ሰላም ጤና ይስጥልን። የተወደዳችሁ የጎ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁን? ከሀገር ውስጥና ከባህር ማዶ የመራረጥናቸውን ዜናዎች ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆናችሁ ቻናላችንን like፣ share፣ subscribe በማድረግ አብራችሁን ቆዩ። ኦፌኮ በቀጣዩ ጠቅላላ ምርጫ እንደሚሳተፍ ማሳወቁን፣ ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል መውቀሱን፣ የአንጋፋው አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ለመሆን ያቀረበው ጥያቄ በተለያዩ ቢሮክራሲ ምክንያቶች መልስ አለማግኘቱን፣ በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ መቀስቀሱን፣ ፕሬዚዳንት አልሲሲ ግብጽ የናይል ውሃ ድርሻዋ እንዲነካ አልፈቅድም ማለታቸውን፣ እነዚህን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። ኦፌኮ በቀጣዩ ጠቅላላ ምርጫ እንደሚሳተፍ ማሳወቁን ቢቢሲ አማርኛ ዘግቧል። ኦፌኮ በምርጫው የሚሳተፈው በተከታታይ በሁለት ምርጫዎች ካልተወዳደረ በሕግ ስለሚታገድ መሆኑን የፓርቲው ጸሐፊ ጥሩነህ ገምታ መግለጣቸውን ዘገባው ጠቅሷል። ፓርቲው ካሸነፈ በየትኛውም እርከን የሚገኝ የመንግስትን ስልጣን ለመያዝ ዝግጁ መሆኑንም ጥሩነህ ገምታ ጠቁመዋል ተብሏል። ሆኖም ለምርጫው የተመቻቸ የፖለቲካ ምህዳር አልተፈጠረም ብሎ ፓርቲው እንደሚያምንም በዘገባው ላይ ተመላክቷል። ኢዜማ ገዢው ፓርቲ የራሱን ድክመቶች ችላ ብሏል ሲል ወቀሰ። ተጠያቂነትን እንዲቀበልና የፕሪቶሪያው ስምምነት አለመፈጸምን እንዲፈታም ጠይቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ በኢትዮጵያ የፖለቲካና የጸጥታ ሁኔታን አስመልክቶ በቅርብ ያወጣው መግለጫ የራሱን ድክመቶች ወደ ጎን ችላ ያለበትና ለተጠያቂነት ያለውን ዝቅተኛ ተነሳሽነት ያሳየበት ነው ሲል ወቀሰ። የብልጽግና ፓርቲ ምክር ቤት ባሳለፍነው ሳምንት ባወጣው መግለጫ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረገ ነው ሲል ከሷል። ፓርቲው ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ያለ ሲሆን፣ ወታደራዊ ድላችንን በፕሪቶሪያው የሰላም ስምምነት ተቀናጅተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ብሏል። እነዚህ ኃይሎች ከሀገር ውስጥና ከውጭ ሲንቀሳቀሱ ነበር ሲልም ገልጿል። ይህን የገዢው ፓርቲ መግለጫ ተከትሎ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ባወጣው መግለጫ የብልጽግና ፓርቲ በትግራይ ክልል የነበረውን ጦርነት ለማስቆምና የፕሪቶሪያ ስምምነትን በመፈረም ረገድ የኢትዮጵያውያንን የጋራ አስተዋጽኦና የስምምነት ድንጋጌዎችን በማሟላት ረገድ የታዩ ድክመቶችን ችላ ብሏል ሲል ወቅሷል። ኢዜማ ለሁከትና ብጥብጥ ተጠያቂ የውጭ ጠላቶች ናቸው የሚለውን የገዢው ፓርቲ መግለጫ በመተቸት የመንግስት የአስተዳደር ብልሽቶችና ግልጸኝነት አለመኖር ውጥረቶች እንዲባባሱ ምቹ ሁኔታ መፍጠራቸውን አመልክቷል። የአንጋፋው አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ለመሆን ያቀረበው ጥያቄ በተለያዩ ቢሮክራሲ ምክንያቶች መልስ እንዳላገኘ አስታወቀ። የሆቴሉ ዋና ስራ አስኪያጅ አቶ እምሻው ተሾመ እንደገለጹት ከዛሬ 2 ወር በፊት በተደረገው ግምገማ የደህንነት ክፍተት እንዳለበት ተገልጾላቸው ነበር። ጨምረውም ከዚህ በኋላ ኮከቡን ለማግኘት የሚያስፈልገውን መስፈርት ሙሉ በሙሉ አሟልተን መልስ እየተጠባበቅን እንገኛለን ብለዋል። የኢትዮጵያ ቱሪዝም ሚኒስቴር ከወራት በፊት ለ11 ሆቴሎች የአምስት ኮከብ ደረጃ የሰጠ ሲሆን ከነዚህ መካከል ኃይሌ ግራንድ ሆቴል ሳይካተት መቅረቱ ይታወሳል። ኃይሌ ግራንድ ሆቴል በ18 ሚሊዮን ዶላር የተገነባና ከዛሬ 3 ዓመት በፊት ስራ የጀመረ መሆኑ ይታወቃል። የተሰጠው የንግድ ፍቃድም ባለ አምስት ኮከብ ነው ብለዋል። በጉዳዩ ላይ ቱሪዝም ሚኒስቴር ተጠይቆ ኃይሌ ግራንድ ሆቴል ከአዲስ አበባ ባህልና ቱሪዝም ቢሮ clearance ባለማምጣቱ የደህንነት ጉዳይ ስላለበት ኮከቡ እንዳልተሰጠው ተገልጿል። ይሁንና እነዚህን ሙሉ በሙሉ ማሟላት መቻሉን የገለጸው ሚኒስተሩ በሆቴሉ ላይ ግምገማ እያደረገ እንደሆነና በኢትዮጵያ አዲስ ዓመት ውሳኔውን እንደሚያሳውቅ ተናግሯል። የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን በማገት 2 ሚሊዮን ብር የጠየቁና በወንጀሉ ተባብረዋል የተባሉ አራት ተጠርጣሪዎች በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገለጸ። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ከግምቱ ከምሽቱ 1 ሰዓት ከ40 ገደማ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው የአፍሪካ ህብረት ተብሎ በሚጠራው አካባቢ ላይ ነው ተብሏል። ተጠርጣሪዎቹ ፋኑኤል ብርሃነ የተባለ የ1 ዓመት ከ8 ወር ዕድሜ ያለውን ሕፃን ከመኖሪያ ቤቱ በስውር በመውሰድ ወደ ወላጅ አባቱ ስልክ ይደውላሉ። ስልክ ደውለውም ህፃኑን እንዳገቱት በመግለጽና 2 ሚሊዮን ብር በአካውንት ገቢ እንዲያደርጉ በመጠየቅ በቤተሰብ ላይ ጭንቀትና ድንጋጤን ፈጥረዋል። አቶ ብርሃነ ገብረ ጻድቅ የተባሉ የህፃኑ ወላጅ አባትም ስለ ሁኔታው በአቅራቢያቸው ለሚገኘው ፖሊስ በወቅቱ አሳውቀዋል። የህፃኑ መጥፋት ሪፖርት የደረሰው በቂርቆስ ክፍለ ከተማ ፖሊስ መምሪያ የቄራ አካባቢ ፖሊስ ጣቢያ የምርመራና የክትትል ክፍሉ ተቀናጅተው በተደረገ ከፍተኛ ጥረት ካሳይ ተክላይ የተባለውን እና ከህፃኑ ወላጅ አባት ጋር ዝምድና ያለውን ግለሰብ በቁጥጥር ስር ማዋል እንደቻሉ ፖሊስ ገልጿል። የወንጀሉ አቀነባባሪ ነው ተብሎ ተጠርጥሮ በተያዘው ካሳይ ተክላይ ላይ በተከናወነ ምርመራ የማስፋት ስራ በህፃኑ እገታ ከሚገኝ ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን የተባበሩት ፊልሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ተጨማሪ ሶስት ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ተጠርጣሪዎች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኝ ማራኪ በተባለ ሆቴል ውስጥ አልጋ ክፍል በመከራየት ህፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው እንደሚገኝም ተገልጿል። በሶማሊያ መከላከያ ሰራዊትና በጁባላንድ ኃይሎች መካከል ውጊያ መቀስቀሱ ተሰምቷል። ይህ ውጊያ የተቀሰቀሰው በጌዶ ግዛት በሚገኘው በለድሃዎ ከተማ አካባቢ መሆኑን ሂራን ኒውስ ዘግቧል። በለድሃዎ ከተማ ባለፈው ሳምንት ከፍተኛ መነጋገሪያ ሆና መቆየቷም ይታወሳል። ይህች ከተማ በጁባላንድ ኃይሎች እጅ ሆና የቆየች ሲሆን ከጥቂት ሳምንታት በፊት በሶማሊያ መከላከያ ሰራዊት ባካሄደው ውጊያ ከተማዋን መልሶ መቆጣጠሩ ይታወቃል። ነገር ግን ባለፈው ሳምንት የኢትዮጵያ ወታደራዊ መኮንኖች የከተማዋን ሽማግሌዎች ካነጋገሩ በኋላ የሶማሊያ መከላከያ በ72 ሰዓታት ከተማዋን ለቆ እንዲወጣ የሚል ትዕዛዝ ማስተላለፋቸውን በስፋት ተዘግቦ ነበር። የተሰጠው 72 ሰዓታት ካበቃም ቀናት መቆጠራቸው ይታወሳል። ነገር ግን ሂራን ኒውስ እንደዘገበው ትላንት በዚች ከተማ አቅራቢያ በሶማሊያ መከላከያ ኃይልና በጁባላንድ ኃይሎች መካከል ከፍተኛ ውጊያ መካሄድ ጀምሯል። ውጊያው በከባድና ቀላል መሳሪያ የታገዘ መሆኑንም አስረድተዋል። በለድሃዎ ከተማ ከኢትዮጵያና ከኬንያ ጋርም የምትዋሰን ስትሆን አሁን ውጊያው እየተከናወነ ያለው በኬንያ ድንበር አቅራቢያ መሆኑን የገለጸው ዘገባው ከሁለቱ ተፋላሚዎች በኩል በይፋ ያልታወቀ ጉዳት መድረሱንም አስታውቋል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ አገራቸው በናይል ወንዝ ላይ ያላትን የውሃ ድርሻ እንዲነካ እንደማትፈቅድ አስጠነቀቁ። ፕሬዝዳንት አልሲሲ ይህንን ያሉት ከላይኛው የናይል ተፋሰስ ሀገራት አንዷ ከሆነች የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ጋር በካይሮ አልኢትሃዲያ ቤተ መንግስት በሰጡት መግለጫ ላይ ነው። በድጋሚ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው ሲሉ ፕሬዝዳንት አልሲሲ መናገራቸውን በጽህፈት ቤታቸው በወጣ መግለጫ ላይ ሰፍሯል። የታላቁ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ የሚያወግዙት አልሲሲ በትላንትናው የጋራ መግለጫም በናይል ላይ የሚደረግ የተናጠል እርምጃን አገራቸው ውድቅ እንደምታደርግ አቋማቸውን አስታውቀዋል። በተያያዘ ዜና ግብጽ ኒው ዴልታ የሚባል 9200 ካሬ ኪሎ ሜትር የሚሆን በረሃ በእርሻ ለመሸፈን የሚሆን 114 ኪሎ ሜትር ርዝመት ያለውን ሰው ሰራሽ ወንዝ 9.7 ቢሊዮን ዶላር መገንባት መጀመሯም ታውቋል። ፕሮጀክቱ የአባይ ውሃን በመጠቀምና የቆሸሸ ውሃን መልሶ በመጠቀም ቴክኖሎጂ ስራ ላይ የሚውል ነው ተብሏል። ይህ ግዙፍ ፕሮጀክት የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን በከፍተኛ ደረጃ በመጥቀስ የውጭ ምንዛሬ እንደሚያስቀር እቅድ ተይዞለታል ተብሏል። ይህ ፕሮጀክት ግብጽ በናይል ውሃ አጠቃቀም ዙሪያ ከኢትዮጵያ ጋር በተፈጠረው ውዝግብ ሳቢያ የኢኮኖሚ እድገት ላይ ሊፈጥር የሚችልን ክፍተት ለማጥበብ የታለመ እንደሆነ የዘገበው የአፍሪካ ኢዝ ሆም የዜና ወኪል ነው። የካናዳ መንግስት ይፋ ባደረገው አዲስ የጉዞ ማስጠንቀቂያ ዜጎቹ ወደ ኤርትራ እንዳይሄዱ አስጠንቅቋል። በዚህ ማስጠንቀቂያም የካናዳ ዜጎች ወሳኝ ለሆነ ጉዳይ ካልሆነ በስተቀር ወደ ኤርትራ መሄድ የለባቸውም ብሏል። የካናዳ መንግስት ኤርትራ ከጎረቤት አገራት ጋር ግጭትና ውጥረት ውስጥ መግባቷን በመግለጽ ነው ዜጎቹ ወደ አገሪቱ እንዳይሄዱ ያሳሰበው። ካናዳውያን በተለይ ከኤርትራ ድንበር በ25 ኪሎ ሜትር ርቀት ላይ ፈጽሞ መገኘት እንደሌለባቸውም ጥብቅ ማስጠንቀቂያ ተሰጥቷቸዋል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን።